ተመልካቾቻችን ሰበር ዜና ይዘንላችሁ ቀርበናል። ነገ አሜሪካ በአቡነ ሀብተ ማርያም ማዕጠንት ልትታጠን ነው። መፍትሄው እግዚአብሔር ብቻ ነው። ያልሰማ እንዲሰማ፣ ያላየም እንዲያይ ይህንን መልእክት share አድርጉት። ጭንቅ ውስጥ በገባችው አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየአደባባዩ በየመንደሩ እየዞረች የጻድቁ አቡነ ሀብተ ማርያምን ዕጣን እንድታጥን ተጠይቃ መልስ ሰጥታለች። በአሜሪካን ሀገር በሀገሩ ሰዓት አቆጣጠር ከቀኑ 5 ሰዓት PM ላይ በሄረንደን ቨርጂኒያ 2472 ሴንተርቪል RD ሄረንደን VA 21171 የደብረ ከርቤ ቅድስት ማርያም ወአቡነ ሀብተ ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናቱ በሞተረኛ ታጅቦ የጻድቁ የአቡነ ሀብተ ማርያም ስዕላቸው ተይዞ በሄረንደን፣ በረስተን፣ በቻንትሊን፣ በስተርሊንግ እና በሌሎችም ከተሞች የሚገኙ አደባባዮችና አውራ ጎዳናዎች እንዲታጠን መንግስት ፈቅዶ ካህናቱ ዝግጅታቸውን ጨርሰው ነገን በመጠባበቅ ላይ ይገኛሉ። ለዚሁ የአሜሪካን ከተሞችና መንደሮች የማጠንታ አገልግሎት የተዘጋጁት አንደኛ መልአከ ሰላም ቀሲስ ሰለሞን፣ ሁለተኛ መጋቢ ካህናት መምህር ቀሲስ ዮናስ ፍቅረ፣ ሶስተኛ ሊቀ ስዩማን መምህር ቀሲስ ኢዮብ ደመቀ፣ አራተኛ ሊቀ ልሳናት መምህር ቀሲስ ጌቱ ተገኑ፣ ስድስተኛ ሊቀ ማእምራን መምህር ዮናስ ለማ፣ እንዲሁም ሰባተኛ ሊቀ ትጉሃን ዲያቆን አብርሃም ቶማስ፣ ስምንተኛ ሊቀ ዲያቆን ገረመው ናቸው። አሜሪካ ደንግጣለች። ቤተ ጸሎቶች በሙሉ ተዘግተዋል። የመኪና መንገድ፣ አውራ ጎዳናዎች ሁሉ ጭር ብለዋል። ነገር ግን በእነዚህ ሞት ባጣለባቸው የአሜሪካ ጎዳናዎች ላይ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ካህናት አባቶችን ጸሎት እንዲያደርጉ የአሜሪካ መንግስት ፈቅዶላቸዋል። ከዚህ ውጪ ሌላ አማራጭ የለም። ይሄ ምልክት ነው። ሰዎች ሁሉ ወደ ኦርቶዶክሳዊ ተዋሕዶ እምነት ይተማሉ። የአበው የትንቢት ቃል በቅርቡ ፍጻሜውን ያገኛል። ከኢትዮጵያ ውጪ ብቸኛው የጻድቁ አቡነ ሀብተ ማርያም ታቦት የሚገኘውም እዚሁ ቦታ ነው። በቦታውም ብዙ ሕሙማን እየተፈወሱ መካኖች መውለዳቸው ብዙዎችን ሲያስደንቅ መኖሩ ተነግሯል። በእውነት መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው፣ የእስራኤል አምላክ እርሱ ኃይልን ብርታትን ለሕዝቡ ይሰጣል ይላል መዝሙረ ዳዊት ምዕራፍ 68 ቁጥር 35። በጻድቁ ዜና ገድል ወይም ገድለ አቡነ ሀብተ ማርያም ገጽ 117 ላይ ተጽፎና ተመዝግቦ እንደምናገኘው ልዑል እግዚአብሔር ለጻድቁ በሰጣቸው ቃል ኪዳን መሰረት ስማቸው በተጠራበት፣ ማዕጠንታቸው በታጠነበት፣ ዜና ገድላቸው በተነበበበትና ባለበት፣ ጸበላቸው በተረጨበት ስፍራ አምስቱ መቅሰፍታት ማለትም መብረቅ፣ ቸነፈር፣ የረሃብ ጦር፣ ወረርሽኝና ሰደድ እሳት የመሳሰሉት ቦታ የላቸውም። ዜና ገድላቸው እንደሚነግረን በአንድ ወቅት ቅዱስ አባታችን ጻድቁ አቡነ ተክለ ሃይማኖት ልጆቻቸው በእነዚህ አምስቱ መቅሰፍታት እንዳይጠቁና እንዳይጎዱ ጻድቁ አቡነ ሀብተ ማርያምን በቃል ኪዳናቸው ልጆቻቸውን እንዲጠብቁላቸው ሲማጸኗቸው የጻድቁ የአቡነ ሀብተ ማርያም መልስ የነበረው ወዳጄ ተክለ ሃይማኖት ሆይ፣ በእኔ ስም ልጆችህና ወዳጆችህ በቃል ኪዳኔ የሚድኑ ከሆነ ይሁን ብለው ቃል እንደገቡላቸው ተመዝግቧል። ይህ ቃል ኪዳን ደግሞ ዘመን ተሻጋሪና ጊዜ የማይሽረው ነው። በእውነት ያለ ሐሰት እንጠቀምበት።